ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የአሜሪካ ኃያልነት ከሩሲያ ጋር ተናንቆ የሞት ሽረት እያደረገባት ነው በምትባለው በዩክሬኗ ኩየቭ ከተማ አራት እጅግ ከባባድ ፍንዳታዎችና ቃጠሎ በቪዲዮ ምስል ተያይዞ ወጥቷል። በዚህ ምድር አንቀጥቅጥ ጥቃት ምን አይነት ጉዳቶች እንደደረሱ እስካሁን ቄሱም ዝም መጽሐፉም ዝም ሆኗል መልሱ። ጀርመናውያን በበኩላቸው እረ አሜሪካ ሆይ በእኛ ጉዳይ ምን አገባት እያሉ ነው። ይህ ደግሞ አንዳች ሚስጥርን ይዟል። ፑቲን ዛሬ አንድ ቃልን ለፈረንሳዩ መሪ ኤማኑኤል ማክሮን ገብተዋል። ፑቲን ሞስኮ ያቀደችውን ታሳካለች ሲሉ ነው የምዕራባውያንን ወገብ ሰባሪ ቃል መግባታቸውን ቢቢሲ የዘገበው። ፑቲን ለወዳጆቻቸው ዜጎቻቸውን ከኪየቭ እንዲያስወጡም እያደረጉ ነው። ጎበዝ፣ ምን አይነቱ መዓት በኪየቭ ሊወርድ ነው ያሉ በቀጥታ ቭላድሚር ፑቲንን በስልክ ያነጋገሩ ወዳጆቻቸው አንዳች ሚስጥር ሳይነገራቸው አልቀረም። ምን እንደሰሙ ባይታወቅም ቭላድሚር ፑቲን ዛሬ ለአሜሪካ ተላላኪ ለምትባለው ለፈረንሳዩ መሪ ማክሮን ግን ቃል የገቡትም ማለትም ሞስኮ ያቀደችውን ታሳካለች ማለታቸው አንዳች መዓትን በኪየቭ ምድር ላይ ሊያዘንቡ ነው የሚሉ መላምቶች ከወዲሁ እየተሰሙ ነው። ታዲያ በዚህ ደግሞ ቻይናን የቀደመ የለም። ቻይና ከ3000 በላይ የቻይና ዜጎቿን ከዩክሬን ወደ ጎረቤት ሀገራት በሰላም መውጣታቸውን የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን ተናግረዋል። ከሩሲያ ጎን የቆመችው ህንድ በበኩሏ በፑቲን ቃል ተገብቶላታል። ፑቲን የሩሲያ ወታደሮች ህንዳውያንን አቅፋችሁ ደግፋችሁ አስወጡልኝ ማለታቸው ተዘግቧል። ዛሬ የሩሲያው ፕሬዝደንት ቭላዲሚር ፑቲን ከህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ጋር ባደረጉት ውይይት በዩክሬን ኪየቭ ከተማ ከጥቃት ተደብቀው የሚገኙ የህንድ ተማሪዎችን በአስቸኳይ እንዲወጡ በሚችሉበት ሁኔታ ላይ ተወያይተው ፑቲንም ወዳጄ አንዳች ስጋት እንዳይገባ አይነት ቃል መግባታቸውን ክሬምሊን አሳውቋል። በዚህ መሰረትም ወዲያው ቭላዲሚር ፑቲን የሩሲያ ወታደሮች የህንድ ዜጎችን ከትጥቅ ግጭት ቀጠና መውጣታቸውንና ወደ ትውልድ ሀገራቸው እንዲመለሱ ማዘዛቸውን የክሬምሊን የዛሬው መግለጫ አስታውቋል። በዛሬው ዕለት ለሁለተኛ ጊዜ በቤላሩስ ሩሲያና ዩክሬንን ለማደራደር ስብሰባ ተደርጓል። ነገር ግን ከዚህ ይልቅ ሁለቱን ኃይሎች ለማደራደር የቻይናው ዢ ጂንፒንግ እና ከወራት በፊት የስልጣን ዘመናቸውን አጠናቀው በቃኝ ያሉት የጀርመኗ ቻንስለር አንገላ ሜርክል የተሻለ እድል አላቸው በሚል ስማቸው በስፋት ተነስቷል። ይህ ስም መነሳቱ ደግሞ አሜሪካን ክፉኛ አስቆጥቷል። ለምን ስንል በርካታ ሚስጥሮች ከጀርመን ምድር እየወጡ ነው። ጉድና ጅራት ከወደኋላ ነው ወደሚባልባት ዋሽንግተን ያነጣጥራሉ። በነገራችን ላይ አንድ የስለላ ድርጅት ከሩሲያ ዩክሬን ጦርነት ጀርባ ያለውን አደገኛ እጅና ምን እንደተፈለገ አያይዞ ያወጣው መረጃ ብዙዎችን አስደንግጧል። አሜሪካ አፈትልኮ በወጣባት የደህንነት መረጃዋ ላይ አሜሪካ በፍጹም ሰላም ሆኖ ማየት ከማትፈልጋቸው ሀገራት ውስጥ ሩሲያና ጀርመን መሆናቸውን ቃል በቃል በሰነዷ ላይ ከተበችውን አንስቶ በናዚው ሂትለር ዘመን ሂትለር ሩሲያን ያጠቃበትና አሁን ደግሞ ሩሲያ ከዩክሬን ጋር ወደ ለየለት ጦርነት ሲገቡ አሜሪካ የምትፈልገው የጀርመን ተቃውሞ እንደተሳካላትም ቁልጭ አድርጎ የደህንነት መረጃው አስቀምጦታል። በዚህ የተነሳ አሜሪካ አንገላ ሜርክል በድርድሩ ላይ ስማቸው መነሳቱ ዛሯን አስነስቶባታል ተብሏል። የስለላ ተቋሙ ያወጣውን ጉድ እናየዋለን። ድምጿን አጥፍታ የቆየችው ከኢራን ጋር በአይነ ቁራኛ አንዳች ጥቃትን የምትጠባበቀው እስራኤል በበኩሏ ዩክሬን በሩሲያ ኃይል ሙሉ በሙሉ ከመውደሟ በፊት እንዳደራደር እድል ይሰጠኝ ስትል በጠቅላይ ሚኒስትሯ በኩል አሳውቃለች። ቭላዲሚር ፑቲን ከምንም በላይ የዘለንስኪን መውረድ አጥብቀው ይፈልጉታል። ለምን ሲባል ሰውየው የናዚዎች መልእክተኛ የምዕራባውያንም ተላላኪ ስለሆነ የሚል መልስን በመስጠትም በእሱ ምትክም ዩክሬን ላይ በአመፅ የወረዱትን የቀድሞ የዩክሬንን ፕሬዝዳንት ቪክቶር ያኑኮቪችን ወደ መሪነት ስፍራ ማምጣት እንደሚፈልጉ ዩክሬንስካ ፕራቭዳ ጋዜጣ የዩክሬን ደህንነቶችን ዋቢ አድርጎ ዘግቦታል። ያኑኮቪች አፍቃሪ ሩሲያ ሲሆኑ ለምዕራቢያን ያላቸው አመለካከትም በፍጹም ከዘለንስኪ በተቃራኒው ነው። አሜሪካ የዚህን ሰው ለስልጣን ተመልሶ መምጣት ክፉኛ ትቃወመዋለች። በአንጻሩ ቭላዲሚር ፑቲን ይህ ከተሳካላቸው መላው ምዕራቢያን ኃይልን አሸነፉ ማለት ነው። ምክንያቱም ዩክሬን በውስጧ ከቋጠረቻቸው ሀብቶቿ በላይ መልክዓ ምድራዊ አሊያም geographically አቀማመጧ እጅግ ወሳኝ በመሆኑ ነው። ለዓመታት ከዩክሬን ጋር ጦር አንስተው ሲዋደቁ የነበሩት ዶኔትስኮች በጭራሽ ዩክሬን እጅ ካልሰጠሽ ወደ ኋላ የለም እያሉ ነው። በዛሬው ዕለትም በዶኔትስክ የሚገኘው የሩሲያ ተገንጣይ አዛዦ ኤድዋርድ ባሩሲን የዩክሬን ኃይሎች እጃቸውን እስካልሰጡ ድረስ በማሪፖል የወደብ ከተማ ላይ ያነጣጠረ ጥቃት ለመሰንዘር መዛቱን ኢንተርፋክስ የዜና አገልግሎት ዘግቦታል። ሩሲያና ተገንጣዮቹ በአዞቭ ባህር ዳርቻ ላይ የምትገኘውን ከተማ ከቧትም እንደሚገኙ ዘገባው ጨምሮ አመላክቷል። ከላይ ጠቆም ያደረግነውን የስለላ ተቋሙን አደገኛ መረጃ የአባይ ልጅ የአሜሪካ ኃያልነት በዩክሬን ያጣጥራል ሲል ጉድና ጅራት ከወዷ ላይ ያስባለውን የዋሽንግተን የእልቂት ሴራ አስቀምጦታል። ነገሩ ምንድነው? እንዴትስ ሆነ ስንል ደግሞ የሚከተለው ነው። ከአውሮፓ ጠቅላላ ምርት 70%ን ከኢነርጂ ዘርፍ ይተሳሰራል። ይህ ሞስኮ ለአህጉሩ 40%ን ኃይል ከማቅረቧ ሀቅ ጋር ሲዳመር የሚከሰትብን ስዕል ይኖራል። የእንግሊዝ የቤት ለቤት ኃይል አቅራቢ የጋዝ ዋጋ መናር ከኮቪድ ቆፈን ጋር ቢገጣጠምበት ለዜጎቹ እንዲህ ነበር ያለው፣ ውሻና ድመቶችን በማቀፍ ተቋቋሙ ብሎ ነበር። ይህንንም ተከትሎ ማስተቸት ብቻ ሳይሆን ይቅርታንም ጠይቆ ነበር ያለፈው። አሁን ይህ ደግሞ እየመጣ ነው። የዩክሬን ቀውስ መነሾ ከዩክሬን የተገናኘ ሳይሆን ጉዳዩ ከሀገረ ጀርመን ጋር የተያያዘ ነው። ለዚህ መግቢያ ይሆን ዘንድ በአሜሪካ ውጭ ጉዳይ ምክር ቤት ስታንፎርድ የተሰኘውንና እውቁ የደህንነት ትንተና ተቋም ዋና ስራ አስፈጻሚ ጆርጅ ፍሬድማን የተናገረውን እናንሳ። እኛ ይላል ጆርጅ ፍሬድማን፣ እኛ አሜሪካውያን ማለቱ ነው፣ ለዘመናት የተዋጋንባቸው በአንደኛው ዓለም ጦርነት፣ ሁለተኛውና ቀዝቃዛው ጦርነት ውስጥ ዩናይትድ ስቴትስ ለነበራት ተሳትፎ ዋነኛው ሰበብ የጀርመንና ሩሲያ ግንኙነት ተከትሎ የሚመጣብን አደጋ ነው ይለዋል። ምክንያቱም የአሜሪካ ብቸኛውና ትልቁ ስጋት የሚወለደው ከሁለቱ አንድነት ነውና ይህ እንዳይሆን ለማረጋገጥ ነበር ሲል ነው ሐቁን ያስቀመጠው። እንግዲህ አሜሪካ የጀርመንና የሩሲያን አንድነት ምን ያክል እንደምትጸየፈው አስቀምጦታል። ጀርመንን ከሩሲያ የሚያገናኘው ኖርድ ስትሪም 2 የነዳጅ መስመር ለዋሽንግተን በአውሮፓ ቁጥር አንዱ ስጋት በመሆኑ ፕሮጀክቱን በየትኛውም ጊዜ ለማበላሸት ደጋግማ ሞክራለች። እንዲያም ሆኖ ኖርድ ስትሪም ፕሮጀክት ግስጋሴውን ቀጥሎ አሁን ላይ ሙሉ በሙሉ ተጠናቆ ጋዝ ተሞልቶ ይፋ ስራ ለመጀመር የጀርመንን ሰርተፍኬት ብቻ ይጠባበቅ ነበር። ያኔ የጀርመን አባወራዎችና ንግዶች አስተማማኝ ንጹህና ርካሽ የኃይል ምንጭ ሲኖራቸው ሩሲያ ከጋዝ የምታገኘው ገቢ ከፍተኛ ጭማሪ ሲያመጣ ታያለች። ይህ ሁለቱን ወገን ተጠቃሚ የሚያደርግ የሰጥቶ መቀበል እውነታ ነው። ይህ ግን በዋሽንግተን በኩል ከባድ የራስ ምታትን አምጥቶባታል። በአንጻሩ አሜሪካ የጀርመንን በሩሲያ ጋዝ አቅርቦት ጥገኛ መሆን አይፈልግም። ምክንያቱም ንግድ እምነትን ይገነባል። እምነት ንግድን ወደ ላቀ መስፋፋት ያመራዋል። ግንኙነቱ እየሞቀ በሄደ ቁጥር ደግሞ የንግድ መሰናክሎች አሊያም trade barriers እየተነሱ እየተቀነሱ ይሄዳሉ። ደንቦች ይቀላሉ። ጉዞና ቱሪዝሙ ይጨምራል። አዳዲስ የጸጥታ architecture ስምምነቶች መታየት ይጀምራሉ። ጀርመንና ሩሲያ በዚህ ደረጃ ወዳጅና የንግድ ሸሪክ የሆኑበት ዓለም ታዲያ የአሜሪካ ጦር ሰፈር አስፈላጊነቱን ያከትማል ማለት ነው። ውድ የአሜሪካ መሳሪያዎችና ሚሳኤሎችም አያስፈልጉም፣ ኔቶም አያስፈልግም። ከዚህ ባለፈ የኃይል ሽያጭ ስምምነቶች በዩኤስ ዶላር መገበያየትም ሆነ በአሜሪካ ግምጃ ቤቶች ለማከማቸት ሂሳብ ማመጣጠንም አያስፈልግም። በንግድ አጋሮች መካከል የሚደረጉ ግብይቶች በራሳቸው ምንዛሪ ሊከናወኑም ይችላሉ። ይህም የዶላር ዋጋ ላይ ከፍተኛ ማሽቆልቆልና የማይታመን የኢኮኖሚ ኃይል አሰላለፍ ላይ የሚዛን ለውጥ ያመጣል። ለዚህም ነው የባይደን አስተዳደር ኖርድ ስትሪም 2ን የሚቃወመው። ኖርድ ስትሪም 2 የነዳጅ ማስተላለፊያ መስመር ብቻ ሳይሆን ፕሮጀክቱ ወደ ነገ የሚሻገር መስኮት ነው። አውሮፓና ኤሲያ ወደ አንድ ሰፊ የነፃ ንግድ ቀጠና የሚቀራረቡበት፣ የጋራ ኃይልና ብልጽግናቸው የሚጨምርበት ነው። እዚህ ጋ አሜሪካ ከደጅ ቆማ አጮልቃ ወደ ውስጥ ትመለከታለች። የጀርመንና ሩሲያ ግንኙነት መሟሟቅ ዩናይትድ ስቴትስ ላለፉት 75 ዓመታት በበላይነት ስትመራ የነበረውን unipolar የዓለም ስርዓት ማብቂያ ያሳያል ማለት ነው። የሞስኮ በርሊን ጥምረት ከገደል አፋፍ ቀርቦ የቆየው የዋሽንግተን ሀያልነት ፍጻሜውንም ያፋጥናል። ይህንን ደግሞ ዋሽንግተን በሚገባ ተረድታለች። አሁንም ይህ ስምምነት እንዲሰረዝ ስትል ዩክሬን እንደ መጠቀሚያ አድርጋታለች። በዩክሬን ብስጭት ጀርመንም ይህንን ስምምነት እንድትሰርዝ እያደረገች ነው አሜሪካ። ለዚህም ነው ዋሽንግተን ኖርድ ዥረትን ለማበላሸትና ጀርመን በምህዋሯ ለማቆየት የምትችለውን ሁሉ ለማድረግ የወሰነችው የጡንቻ ህልውና ጉዳይ ነውና ነገሩ። ዩክሬን ወደ ስዕሉ የምትመጣው እዚህ ጋር ነው። ዩክሬን ኖርድ ስትሪምን ለማደናቀፍ በጀርመንና በሩሲያ መካከል ስንጥቅ ለመፍጠር የዋሽንግተን ተመራጯ መሳሪያ ነች። ስልቱ የተወሰደው ከዩኤስ ውጪ ፖሊሲ መምሪያ መጽሐፍ ገጽ 1 ሲሆን እሱም ከፋፍለህ ግዛው በሚለው ሕግ ስር የሚቆይ ነው። አሁን አሜሪካ እየተጠቀመች ያለችው። ታዲያ ዋሽንግተን ሩሲያ ለአውሮፓ ደህንነት ስጋት ትፈጥራለች የሚል ግንዛቤ መፍጠር አለባት። ግቧ ይህ ነውና ፑቲንን ደመጣጭ፣ ተንኳሽና የማይታመን አስመስላ ማሳየትም አለባት። ለዚህ ደግሞ የምዕራቢያን ሚዲያዎች ሩሲያ ዩክሬንን ልትወር ነው በማለትም ደጋግመው የፕሮፓጋንዳ ድግግሞሽም እንዲያሰሙ የቤት ስራ ተሰጥቷቸው ነበር። እሱንም አሳክቷል ሊባል በሚቻል ደረጃ ላይ አሁን ላይ እዚህ አምጥተውታል። ባሳለፍነው ሰኞ ፕሬዝደንት ጆ ባይደን ከጀርመኑ ቻንስለር ኦላፍ ሾልስ ጋር በዋይት ሃውስ የመጀመሪያውን የጋራ ጋዜጣዊ መግለጫ ሰጥተዋል። በቆይታቸው ባይደን ቻንስለሩን በአሜሪካ ፖሊሲ አቅጣጫ ለመቃኘት የተጠቀመበት የቀውስ ከባቢ አየር የመፍጠሩ ነገር የተቀናጀ ነበር። በሳምንቱ መጀመሪያ ላይ የዋይት ሃውሱ ቃል አቀባይ ጄን ፓሳኪ የሩሲያ ወራሪ እየመጣ ነው ሲል ነው ደጋግሞ የተናገረው። የብሔራዊ ደህንነት አማካሪው ጃክ ሱሊቫን የሩሲያ ወራሪ በማንኛውም ጊዜ ምናልባት ነገም ቢሆን ሊፈጽመው ይችላል ሲሉ ተናግረው ነበር። ይህ የሆነው ብሉምበርግ የዜና ወኪል ሩሲያ ዩክሬንን ወረረች የሚለውን ፍጹም የውሸት አርዕስት ይዞ ከወጣና መልሶ ይቅርታ ከጠየቀ ከቀናት ቆይታ በኋላ ነበር። ኖርድ ስትሪም 2 ምንድን ነው ስንል ኖርድ ስትሪም 2 ከሩሲያ የሚነሳ ነዳጅ ሲሆን በጀርመን በሚሰሩ በእያንዳንዳቸው ቤቶች ውስጥ የሚተከል ሙቀትን መቆጣጠሪያና ለሙቀት ኃይል የሚያሰራጭ ነው። ይህ ደግሞ ለመላው ጀርመን ጥቅምን የሚያስገኝ ነው። ምክንያቱም ጥያቄው ጤና ነውና። በዚህም የተነሳ ጀርመናውያን ከጦርነቱ አስቀድመው አሜሪካ በጀርመን ጉዳይ ምን አገባት ሲሉ ተቃውሟቸውን ሲያሰሙ እንደነበር አልጀዚራ ዶክመንተሪ ሳይቀር ሰርቶበት ይዞት ወጥቷል። አሜሪካ ደጋግማ ስትገፋፋው የነበረው ጦርነት አሁን እዚህ ላይ መድረሱ ለሷ ሰርግና ምላሽ ሆኖባታል። በአንጻሩ ዩክሬናውያን ተሰደዋል፣ አልቀዋል። የሩሲያ ወታደሮችን በዩክሬን ምድር ሞተዋል። በዚህ ደግሞ የተነሳ አሁንም ድረስ የነዳጁ ዋጋ ጣራ እየነካ ይገኛል። ይህ ገፈት ደግሞ በእያንዳንዱ ቤት ማንኳኳቱ አይቀርም። የዚህ ሁላ ጥያቄ ማናት ስንል ደግሞ ራሷ አሜሪካ ሆና ትገኛለች። ለመሆኑ ዋሽንግተን ከዚህ ወዲያ ምን አይነት ቅስቀሳዎች ለማድረግ እንዳቀደች ማን ያውቃል? በጀርመንና ሩሲያ መካከል የቁርሾ ግንብ ለማቆምም ምን ያህል ሕይወት ለመሰዋት እንደተዘጋጁስ ማን ያውቃል? ባይደን የአሜሪካንን ከማይቀረው ውድቀት ለመታደግና በርካታ ተዋንያን የሚዘውሩትን አዲሱን polycentric የዓለም ጡንቻ አሰላለፉ እንዳይመጣባቸው ለመመከት ምን risk ሊወስዱ እንደሚችሉስ ማን ያውቃል? ቁልፉ ያለው በጀርመኑ መራሄ መንግስት እጅ ነው። ሰውየው ለጀርመን ሕዝብ ጥቅም የሚጠቅመውን ፖሊሲ ተግባራዊ ያደርጋል ወይንስ ማብቂያ በሌለው የባይደን ክንድ ጥምዘዛ ስር ይወድቃል? የአደጋ ድባብ ባጠላባት የዩሮዥያ ቀጠና አዲስ የትብብር ጥምረት ይቀረጻል ወይንስ ድጋፉን ለዋሽንግተን እብድ ጂኦፖለቲካዊ ምኞት አሳልፎ ይሰጣል? የዓለማችን ብዝሃ ተዋናዮችም ከጦርነት ማግስት በነበሩ የመከራ ጽልመቶች ውስጥ የረዘሙ ዓመታትን ያሳለፉ ዜጎችንስ ይዘነጉ ይሆን የሚለው አሁንም በጀርመን እጅ የሚገኝ ነው። አሜሪካ እዚህ ጦርነት ውስጥ እንዴት ያክል ዘልቃ እንደገባችበት ይህ መረጃ አጋልጧታል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።